በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት እንድናመሰግነው ስሙን እንድንጠራ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እጅግ የሚወዳችሁ የመንፈስ ቅዱስ ልጆች እንኳን ለእመቤታችን ለባታ ማርያም በዓል በሰላም በፍቅር አደረሳችሁ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የእኛን ጸሎት፣ ልመና፣ አገልግሎት፣ መልካም ስራ ሁሉ ተቀብላ ሀገራችንን ሰላም ታድርግልን። ድካማችንን ሁሉ መልካም ስራችንን ሁሉ ከልጇ ዘንድ ታድርስልን። ቸርነቱ ምሕረቱ መግቦቱ አይለየን። የሰላም እናት የፍቅር እናት የሆነችው አስታራቂያችን እኔና እናንተን ለማጽደቅ ምክንያት የምትፈልግ እናት አይደለም ቤተ መቅደሷን ሰርተንላት፣ አይደለም በስሟ መጽውተን፣ አይደለም በስሟ የተራበውን አብልተን የተጠማውን አጠጥተን ይቅርና የተበላበትን ፍርፋሬውን የቀመሰ ሁሉ በእመቤታችን አማላጅነት መንግስተ ሰማያት ይገባል፣ ገነት ይገባል። ከክርስቶስ ቀኝ ያለች ድንግል ማርያም ናት። ከክርስቶስ ቀኝ ያለች የሰላም እናት የፍቅር እናት የሆነችው ድንግል ማርያም ናት። ወርቀ ዘቦ ለብሳ ተጎናጽፋ ይላታል ነቢየ እግዚአብሔር ዳዊት። ንግስቲቱ በቀኝ ተቀምጣለች፣ ወርቀ ዘቦ ለብሳ ተጎናጽፋ ይላታል በመዝሙር 44 ቁጥር 9 ላይ ማለት ነው። ከክርስቶስ ቀኝ ያለች ወርቀ ዘቦ ለብሳ ተጎናጽፋ ወደ መንግስተ ሰማያት እየመራች የምታገባ እናት ድንግል ማርያም ናት። ወደ ገነት እየመራች የምታገባ እናት ድንግል ማርያም ናት። መጽደቅ የሚቻለው በድንግል ማርያም በኩል ነው። ገነት የሚገባው በድንግል ማርያም በኩል ነው። መንፈሳዊ ልጆች እና ከክርስቶስ ቀኝ ያለች ወላዲተ አምላክ ናት። የፍቅር እናት፣ የሰላም እናት የሆነችው ወላዲተ አምላክ በስደት ሆናችሁ የምታመሰግኑ እየዘመራችሁ እየጸለያችሁ ቤተ መቅደሱን እያሰራችሁ ይኸው ለድንግል ማርያም ቤተ መቅደስ ለቅድስት አርሴማ ቤተ መቅደስ የምትሯሯጡ ለመልካም ስራ የምትሽቀዳደሙ መንፈሳዊ ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ያው ዛሬ ዝክሩ ይዘከራል። የእመቤታችን ዝክር የባታ ማርያም ይዘከራል፣ የቅድስት አርሴማም ይዘከራል። ጽዋውን የላካችሁ ልጆች ደርሷል። ሌላው ምንድን ነው? ምንለያየው በስጋ ነው እንጂ በመንፈስ አንለያይም ልጆች። እስካሁን ድረስ በጸሎት ሁሌም ቤተክርስቲያኒቱ እናንተን እያሰበች ነው። ሁሌም ክፉ ነገር እንዳይገጥማችሁ፣ መከራ እንዳይገጥማችሁ። ስለዚህ ባለፈው እንዳልሁት በሚሚ በሁለት አረጋዊ በሌሎችም በየማህበር ባላችሁ አንድ ላይ እየሰበሰባችሁ ቆርቆሮ የቆርቆሮ ዋጋ ባለፈው ተናግሬያለሁ። አንድ ሰው አንድ ቆርቆሮ የአንድ ቆርቆሮ ዋጋ እስከ 980 ነው፣ 980 ብር ነው፣ እስከ 1000 ብር ማለት ነው። አንድ ሰው አንድ ቆርቆሮ እንደ አቅሙ አንድ ቆርቆሮም ሁለት ቆርቆሮም አምስትም አስርም ከዛም በላይ እግዚአብሔር እስከፈቀደለት እግዚአብሔር ከኛ አብዝቶ ከሰጠን ላይ ነው እኛ ከፍለን የምንሰጠው። እግዚአብሔር አብዝቶ ለኛ ይሰጠናል፣ እኛ ደግሞ ከፍለን እግዚአብሔር ከሰጠን ላይ ነው የምንሰጠው። እኛ አንዳችም ነገር የለንም። ስለዚህ የምትችሉትን እንድታደርጉ 100 ሰው በትንሹ አንዳንድ ሺህ ብር ቢሰጥ 100 ቆርቆሮ ገዛ ማለት ነው። ሁለት ሁለት ሺህ ብር ቢሰጥ 200 ቆርቆሮ ገዛችሁ። ከዛም በላይ አንድ ሰው ቃል እየገባችሁ እመቤታችን የዛሬ ዓመት ብታደርሰኝ የልቦናን ሐሳብ ብትፈጽምልኝ ኢትዮጵያ መጥቼ አይቼ ቦታውን ገዳሙን ተባርኬ ከርሰውን ተገናኝቼ እያላችሁ ቃል መግባትም ትችላላችሁ መንፈሳዊ ልጆች። እዛ በኋላ በር 6 በር ያስፈልጋል። 9 መስኮት አለ። የእሱን ዋጋም ባለፈው ተናግሬያለሁ። በሩ ውድ ነው። አንድ በር እስከ 30 ሺህ ብር ድረስ ነው። ያንን ለአንድ ሰው ይከብዳል። ለአራት፣ ለአምስት፣ ለስድስት ሆናችሁ ግን ቀላል ነው ማለት ነው። እስከ 10 ሆናችሁ ቀላል ነው። እስከ 20 ትችላላችሁ። እግዚአብሔር የፈቀደለት ሰው ደግሞ አንድ ሰው ሊያሰራው ይችላል። ያን መስኮት ዋጋ ደግሞ 15 ሺህ ድረስ ነው ማለት ነው። መንፈሳዊ ልጆች እና እናንተ ጋር ነኝ። በኢንተርኔት ጉዳይ በተለያየ ምክንያት ብለይም ግን በስጋ ነው የተለያየ ነው እንጂ በመንፈስ አንድ ነን፣ በጸሎት አንድ ነን፣ በኪዳን አንድ ነን፣ በቅዳሴ አንድ ነን። እናንተን ሁሌም ቤተክርስቲያን ታስባለች። መንፈሳዊ ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ባታ ማርያም የዛሬ ዓመት የዛሬ ወር እንዲሁ በሰላም በፍቅር ታድርሰን።